يضحكون ይስቁም ጀመር ይሳለቁም ጀመር የመካ ከሃዲያኖች። ويميل بعضهم على بعض አንዳቸው ወደ ሌላቸው እያዘነበሉ ከሳቃቸው ብዛት የተነሳ ማለት ነው። وهو ساجد لا يرفع رأسه እሳቸው ስጁድ አድርገው ራሳቸውን ሊያነሱም አልቻሉም፣ በጣም ተጭኗቸዋልና። حتى جاءته فاطمة وطرحته عن ظهره ልጃቸው ፋጢማ እስክትመጣ ድረስ ማን ነው አባቴ ላይ የጫነባቸው ብላ ያን ነገር ጎትታ ከራሳቸው ላይ ጣለችላቸው። فرفع رأسه ራሳቸውንም አነሱ። ثم قال ከዚያም እንዲህ አሉ፣ اللهم عليك بقريش يا سلام አምላኬ አምላክ ሆይ ከዚህ በኋላ አደራህን በቁረይሾች ላይ ብለው ተማጸኑ። ሰዎች ብዙ ታገሷቸው፣ ብዙ ሰብር አደረጉ። አሁን እጃቸውን አነሱ። አምላኬ አምላክ ሆይ በእነዚህ በቁረይሻውያኖች ላይ ፍርድህን አምጣ። فشق ذلك عليهم إذا دعا عليهم ዱዓ እንዳደረገባቸው ባዩ ጊዜ በጣም ተጨናነቁ። በቃ ያውቃሉ፣ ነቢ صلى الله عليه وسلم ነቢይ መሆናቸውን ያውቃሉ፣ እውነተኛ እንደሆኑ ያውቃሉ። በካዕባ ስር ዱዓ ከተደረገ በጣም ይፈራሉ። ገብታችኋል አይደለ? በጣም ይሄ ነገር አስጨነቃቸው። فشق عليهم إذا دعا عليهم። ከዚያ በኋላ ምን ሆነ? وكانوا يرون أن الدعوة في ذلك البلد مستجابة፣ በዚያ በካዕባ ስር የሚደረግ ዱዓ ተቀባይነት እንዳለው ያምኑ ነበር። ثم سماهم رجلا رجلا፣ ከዚያ በኋላ ስማቸውን በተናጥል ጠሩ። ነቢ صلى الله عليه وسلم اللهم عليك بفلان وفلان፣ አምላክ ያላህ ሆይ በአከሌ ላይ በአከሌ በአከሌ ላይ አደራህን ብለው ስማቸውን እየጠሩ እዛው ፊታቸው ተናገሩ። وقد قتلوا كلهم يوم بدر፣ ከዚያ በኋላ በተደረገ ጦርነት አማካኝነት አላህ ነቢያችን صلى الله عليه وسلم ዱዓ አይመልስባቸውም። ቶቻል አይደለ? ይህ ነው። ከዚያ በኋላ ምን ሆነ? ከዚያ በኋላ ምን ሆነ? وكان عظماء المستهزئين برسول الله صلى الله عليه وسلم خمسة፣ በነቢ صلى الله عليه وسلم ላይ የሚያላግጡና የሚያሾፉ ታላላቅ የቁረይሽ ሰዎች አምስት ዋናዎቹ አምስት ነበሩ። አንደኛው አልወሊድ ብን ሙጊራ አልመክዙሚ፣ አንደኛው ይሄ ነው፣ የኻሊድ ብን ወሊድ አባት። የሚገርመው ልጆቹ ሙስሊም ሆኑ፣ እሱ ግን በጣም ኃይለኛ ከሃዲ፣ ነቢ صلى الله عليه وسلم አዛ ያደረገ ነበር። والأسود بن أبي غوث الزهري وأبو زمعة الأسود بن عبد المطلب الأسدي والحارث بن قيس الخزاعي والعاص بن وائل السهمي እነዚህ ናቸው። وقد أخبر الله رسوله صلى الله عليه وسلم أنه سيكفي شرهم فقال አላህ سبحانه وتعالى የእነዚህን ተንኮልና ሴራ አብሽር ሙሐመድ ከዚህ በኋላ እጠብቅሃለሁ ብሎ ቃል ገባላቸው። ያኔ ዱዓ ባደረጉ ጊዜ إنا كفيناك المستهزئين ሙሐመድ ሆይ እነዚህን ተሳላቂዎችና አላጋጮች እኔ በቃሃለሁኝ አብሽር ብሎ መልስ ሰጣቸው። ወዲያውም እነዚህ ሰዎች ፍጻሜያቸውን አገኙ። ثم أنزل على كل منهم ما فيه عبرة وعظة። ከዚህ አላህ سبحانه وتعالى በሁላቸውም ላይ መገሰጫና መመከሪያ መቀጣጫ የሚሆንን ቅጣት አወረደባቸው። فأما الوليد فكان قد أصابه قبل سنين دخش من سهم ولم يكن شيئا فأشار جبريل إلى أثر ذلك الخدش فانتفض فلم يزل يؤلمه ويؤذيه حتى مات بعد سنين። ይህ ወሊድ ብን ሙጊራ የተባለው አካል የሆነ ቀስት ይመተዋል። በዚያ በቀስት ምክንያት እየተሰቃየ ለብዙ ጊዜ ከቆየ በኋላ ከዓመታቶች በኋላ ይህ ሰውዬ ተሰዋ። وأما الأسود አስወድ ብኑ ዓብድ የጉት እሱ ደግሞ فأشار جبريل إلى رأسه ጅብሪል عليه السلام ወደ ራሱ አመላከተ። فخرج فيه قروح በራሱ ላይ ይህ ሰውዬ ቁስል ወጣበት። فمات منها በእርሱ ምክንያት ሞተ። أصابه سموم يعني قيل أشار جبريل إلى بطنه فاستسقى بطنه فانتفخ حتى مات። ጅብሪል عليه السلام ወደ ሆዱ አመላከተ። ከዛም ሆዱ ተነፍቶ ይህ ሰውዬ በዛ ምክንያት ሞተ። وأما الأسود بن عبد المطلب ይሄኛው فلما تضايق رسول الله صلى الله عليه وسلم من أذاه دعا عليه وقال اللهم أعم بصره። ይሄኛው ደግሞ ዓብድልሙጠሊብ ማን ነው? አስወድ ብን ዓብድልሙጠሊብ የተባለውን አምላክ ያላህ ሆይ የዚህን ሰው ዓይን ውሰድበት አሉ። وأثقل يعني يده እጆቹን ከጥቅም ውጭ አድርግለት አሉ ነቢ صلى الله عليه وسلم። فرماه جبريل بشوك في وجهه حتى ذهب بصره። ጅብሪል عليه السلام ይህን ሰው አነሳና ሻሃዳ እያሉ ነው የሚላለ አስገቧቸው። ከዚያ በኋላ ጅብሪል عليه السلام አነሳና ፊቱን يعني በፊቱ ላይ አነሳውና ወደ እሾህ ላይ በፊቱ ጣለው حتى ذهب بصره አይኑ እስኪጠፋ ድረስ። ورمى ولده زمعة حتى مات። وأما الحارث بن قيس فأخذه الماء الأصفر في بطنه حتى خرج من بطنه شيئا فمات منه. وأما العاص بن وائل فجلس على شبرقة فدخلت شوكة لها من أخمص قدمه وجرى سمها يعني سمها إلى رأسه حتى مات። እሺ እነዚህ ሁሉ ነቢ صلى الله عليه وسلم ዱዓ ያደረጉባቸው ባጭሩ يعني توفوا بعد دعاء النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ዱዓ ካደረጉባቸው በኋላ ሁላቸውም ዋጋቸውን አግኝተዋል። በጣም አዛ ሲያደርጓቸው፣ መከራቸው በጣም ከልክ ሲያልፍ፣ መከራ አድርገው ሲታገሷቸው፣ ከዚያ በኋላ በእርሳቸው ላይ በመሳለቅ የግመል እንግዴ ልጅ እስከ መጣል ከደረሱ በኋላ ነው እንጂ አንክድም ስላሉ ወዲያው ዱዓ አላደረጉባቸውም። ማን ነው አናምንም ስላሉ ዱዓ አላደረጉባቸውም ነቢ صلى الله عليه وسلم። هذه الصورة يعني مصغرة لما كان يعانيه النبي صلى الله عليه وسلم والمسلمون من قريش። ይህ ትንሽ የሆነች ቅርጽ ነች ወይም ትንሽ የሆነች ገለጻ ነች። ነቢ صلى الله عليه وسلم እና በእርሳቸው ዘመን የነበሩ አማኞች ከቁረይሽ ሲደርስባቸው የነበሩ መከራ ከብዙ ትንሽ ነው የተገለጸው ለማለት ነው። بعد إعلان الدعوة والجهر بها፣ ይህም የሆነው ዳዕዋን በገሃድ ካወጁና ማስተማር ከጀመሩ በኋላ ነው ይህ አዛቸውና መከራቸው የነበረው። وقد اتخذ رسول الله صلى الله عليه وسلم خطوتين إزاء هذا الموقف المتأزم። ከዚህ ቆራጥ ከሆነ የከሃዲያኖች የቅጣት የማሰቃየት ስራቸው ነቢ صلى الله عليه وسلم ሁለት እርምጃን ይዘዋል። አንደኛው የያዙበት መንገድ ምንድን ነው? ዳር አልአርቀም የሚባለውን ትምህርት ቤት ለማስተማሪያ መጠቀም ነው። ሰሃቦቻቸውን አዛ እንዳያደርጉባቸው፣ በእርሳቸው ላይ መከራ እንዳያደርሱባቸው አንድ ሙስሊሞችን የሚያስተምሩበት ቤት ነበራቸው። ሶሓባው ማን ይባላል? ስሙ አርቀም ብን አልአርቀም ይባላል። ዳር አልአርቀም የሚባል አንድ ቤትን ሰጣቸው። በዛ ቤት ውስጥ እየሰበሰቡ ያስተምሯቸው ነበር። الأولى أنه جعل دار الأرقم ابن الأرقم المخزومي مركز الدعوة والعبادة ومقر التربية። ነቢ صلى الله عليه وسلم የዚህን ሰው ቤት የተርቢያ መስጫ፣ ሰሃቦችን የሚኮተኩቱበት፣ እንዲሁም የአምልኮ መስሪያ፣ ሶላት መስገጃ ምናምን፣ እንዲሁም ዳዕዋ ጥሪ ማድረጊያ ቤት አደረጉት። የዚህን ሰውዬ ቤት የሰጣቸውን ማለት ነው። لأنها كانت في أصل الصفا بعيدة عن أعين الطغاة፣ ከሶፋ ተራራ ስር የነበረች ቤት ነች። ዛሬ ሶፋ ታውቁታላችሁ አይደል? ከዚያ ከተራራው ዝቅ ብላ ያለች ቤት ነች። بعيدة عن أعين الطغاة፣ ከነዚያ ከአማጽያን፣ ከካዲያን፣ ከቁረይሽ ሹመቶችና ሹማምንቶችና ንጉሶች እይታ የራቀች ነበረች። ስለዚህ ተደብቆ የነበረ ቤት ስለሆነ እነርሱ አያያቸውም ነበረ። فكان يجتمع فيها مع صحابته سرا። ነቢ صلى الله عليه وسلم በዚች በቤት ውስጥ፣ አልአርቀም በምትባል ቤት ውስጥ ወይም ዳር አልአርቀም በምትባል ቤት ውስጥ፣ አርቀም ብን አልአርቀም የሚባለው ሰሃባ የሰጣቸው ቤት ውስጥ እርሳቸው ከሰሃቦቻቸው ጋር ይሰበሰቡበት ነበር፣ ያስተምሯቸው ነበር። فيتلو عليهم آيات الله፣ በዚያ ውስጥ የአላህን አናቅጽ ያነቡላቸዋል፣ ያስተምሯቸዋል። ويزكيهم፣ ከኃጢአታቸው የሚነጹበትን መንገድ ያስተምሯቸዋል። ويعلمهم الكتاب والحكمة፣ ቁርአንና ሐዲስን ያስተምሯቸዋል። وبهذا التدبير وقى أصحابه كثيرا من الأحداث التي كان يخشى وقوعها لو اجتمع عليهم جهرا وعلانية። እንግዲህ በገሃድ በአደባባይ ብንወጣ አደጋ ሊያደርሱባቸው ይችላል ተብሎ የሚታሰበውን ከሰሃቦች በእርሳቸው ላይ አደጋ እንዳይደርስ በዚህ ጠበቃቸው ወይንም እንዲጠበቁ ምክንያት ሆኑላቸው፣ በድብቅ እንዲማሩ በማድረግ ማለት ነው። ልክ ሰው ሲሰልም ጊዜ ወደዛች class ይጠራል፣ አስተምሮ ይወስድ ነበር፣ ትምህርቶችን ይወስድ ነበር ከነቢ صلى الله عليه وسلم። ገብታችኋል አይደል? በገሃድ ከመውጣታቸው በፊት በዚህ ሁኔታ ለብዙ ጊዜ ነቢ صلى الله عليه وسلم ለስንት ዓመት ያክል አስተምረዋል? ለ3 ዓመት ያክል እያስተምሯቸው ቆይተዋል ማለት ነው። ከዚያ በኋላ ነው በአደባባይ መውጣት የጀመሩት። ከዚያ ለ10 ዓመት ያክል በአደባባይ ያስተማሩ። በጣም አዛና መከራ ሲደረጉ ጊዜ ወደ መዲና ተሳደዱ። እንቀጥል። ከዚያ በኋላ أما هو صلى الله عليه وسلم فكان يعبد الله ويدعو إليه جهرا بين ظهراني المشركين። ነቢ صلى الله عليه وسلم ግን ሰሓቦቻቸውን እዚያ ያስተምሯቸዋል እንጂ እርሳቸው ሶላት ለመስገድና አስተምሮ ለማስተማር በገሃድ ይወጡ ነበር። የት? መካ። በሹማምንቶቹ በንጉሶቹ ፊት እየቆሙ ያስተምሯቸው ነበር። ነቢ صلى الله عليه وسلم አላህንም ይገዙ ነበር። ገብቷቸዋል። አላህን ይገዙ ነበር እነዚህ ሰዎች። እንቀጥላለን። አላህን ይገዙ ነበር። በሰዎቹ ፊት እያዩቸው ሰዎች አይፈሩም ነበር። ነቢ صلى الله عليه وسلم كان يعبد الله፣ ያነዛን ከደካሞችን እንዳይጎዱባቸው ለብቻ ያስቀምጧቸዋል፣ ትምህርትን ይሰጧቸዋል ማለት ነው። ይሄ ነበር የመጀመሪያው መንገድ። لا يصرفه عن ذلك ظلم፣ ምንም አይነት በደልና ግፍ ይሄን ከማድረግ አያግዳቸውም ነበር። በደሉኝና ጎዱኝና ብለው ፈርተው አላህን ሄደው ከዕባ ስር ከመገዛት አያቋርጡም፣ አይተውም ነበር። ዳዕዋ ማድረጋቸውን በአደባባይ አያቋርጡም ነበር ነቢ صلى الله عليه وسلم። አያችሁ፣ لا عدوان፣ ወሰን ማለፋቸው ድንበር ማለፋቸው እነዚህ ከሃዲያኖች በእርሳቸው ላይ አያስቆማቸውም ነበር ነቢ صلى الله عليه وسلم። ولا سخرية ማላገጥ ማሾፍ፣ ولا استهزاء ማላገጥ ማሾፍ፣ سخرية ማላገጥ ነው። استهزاء ማሾፍ በእርሳቸው ላይ ምንም ሊያስቆማቸው አይችልም ነበር። وكان ذلك من حكمة الله حتى تبلغ دعوته፣ ይህ አስተምሯቸው እስኪደርስ ድረስ የነበረ የአላህ سبحانه وتعالى ጥበብ ነበር።
የፈለገ መከራና ግፍ፣ መሰደብ፣ መዘለፍ፣ መላገጥ ቢኖርባቸውም ያ ነገር ወደ ኋላ አያስብላቸው ነበር። ነቢ صلى الله عليه وسلم በጣም የሚገርም ጽናት ነበራቸው። እንዳያችሁት የግመል እንግዴ ልጅ እስኪጥሉባቸው፣ እርሳቸውን እስኪተፉባቸው፣ ሲፈልጉ አፈር ይረጩባቸዋል። ያን አፈር እያራገፉ ይሄዳሉ። ይተፉባቸዋል፣ ብራቃቸውን እየጠረጉ ይሄዳሉ። መግጠም አቅቷቸው አይደለም፣ በጣም ጉልበት አላቸው። ነገር ግን ነቢ صلى الله عليه وسلم ጉልበታቸውን የሚጠቀሙ አይደሉም በሰው ላይ። ከዚያ በኋላ ምን ይላል? إلى من يؤمن ومن لا يؤمن فلا تكن للناس على الله حجة بعد البلاغ ولئلا يقول قائل يوم القيامة ما جاءنا من بشير ولا نذير። الهجرة إلى الحبشة። ከዚህ ከግፍና ከእንግልት ከመከራ በኋላ በገሃድ ነቢ صلى الله عليه وسلم እና ሰሓቦች ማስተማር ከጀመሩ በኋላ ከ3 ዓመት በኋላ መከራና ግፍ በዛ በመካ ላይ። አማኞች መገደል ጀመሩ። አማኞች መሳደድ ጀመሩ። አማኞች መሰቃየት ጀመሩ። በዚህ ጊዜ ነቢያችን صلى الله عليه وسلم ወደ ሀበሻ ስደትን አድርጉ ብለው ሰሓቦችን አዘዟቸው። ለምን ሀበሻን መረጡ? ሌላ ሀገር አቅራቢያ አልነበር እንዴ? ነበሩ ሌላ ሀገሮች አቅራቢያ። ለምን ወደዛ አላዘዟቸውም? ምክንያቱም በሰዓቱ እዚች ዓለም ላይ አንድ ፍትሐዊ መሪ ነበር። ማን ነው እሱ? ነጃሺ የተባለ ሰው፣ አስሐመት ነጃሺ። ነቢ صلى الله عليه وسلم ምን አሉ? اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد አሉ። ይህ የነቢይነታቸው ማረጋገጫ ነው። ሌላው ሂደው አላዩትም ሀበሻ፣ ንጉሱንም አይተውት አያውቁም። ነገር ግን የሩቅን እንዴት ሊያውቅ ይችላል? ፍትሐዊ እንደሆነ እንዴት ሊያውቅ ይችላል ይሄ ነቢይ? ወደ ሀበሻ ሂዱ፣ በዛች ሀገር ላይ ፍትሐዊ መሪ ይገኛልና ብለው ተናገሩ። ከእርሱም ዘንድ ማንም ሰው አይበደልም አሉ። እንዳሉት መገኘት አለበት አይደለ? አዎ። ሰሓቦች በሄዱ ጊዜ ሀበሻ ላይ ከፍትሐዊ መሪ መገለጫው አንደኛው ምንድን ነው? የሁለቱንም ሳይሰማ የማይፈርድ ነው ፍትሐዊ መሪ። ገብቷቸዋል። ነቢያችን صلى الله عليه وسلم ሰሓቦችን በላኳቸው ጊዜ እነዚህ ሰሓቦች ልክ ሀበሻ ኢትዮጵያ እንደመጡ የመካ ንጉሶችና ሹማምንቶች ሰላዮችን ልከው ነበር። የተለየ በጣም ኃይለኛ ስጦታን ሙስና ሲይዘው እነዚህ ሰላዮች መጥተው ኢትዮጵያ ላይ መጡ። እነዚህን ወደ አንተ የመጡትን ስደተኞች አሳልፈህ ስጠን፣ ሀገራችን ላይ ረብሸው ነው የመጡት፣ አዲስ መንገድን አምጥተው የአባቶቻችንን መንገድ ለቀው አጥፍተው ነው የመጡት። ስለዚህ የመካ ሹማምንቶችና ንጉሶች አሳልፈህ ስጠን ብለውሃል። ይሄ ደግሞ ከእነርሱ የመጣልህ ስጦታ ነው ብለው ሰጡት ለንጉሱ። ንጉሱ ነገሩን ሳላይ ከሁለቱን ካልሰማ ልፈርድላችሁ አልችልም አላቸው። እስኪ ተናገሩ፣ ለምን መጣችሁ ወደዚህ አላቸው የኢትዮጵያው ንጉስ። እኛማ የመጣ ነው አሉት። ነቢያችን ወደ አንተ እንድንሄድ አዘውን ነው። اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد ብለዋል። ወደ ሀበሻ ሂዱ፣ በዚያች ሀገር ላይ ማንም ሰው የማይበደልባት የሆነ ፍትሐዊ የሆነ መሪ በእርሷ ውስጥ ይገኛልና ስላሉ ነው። ከዚያ በኋላ ምንድን ነው ሙሐመድ ጥሪው ምንድን ነው? ምንስ መጥቶለታል ከአምላኩ ዘንድ አላቸው። ጥሪውማ ወደ አንዱ አምላክ ብቻ በብቸኝነት የሚጠራ አስተምሮ ነው ያለው። ከአንዱ አምላክ ውጭ የምናመልካቸውን አማልክቶች ሁሉ ተው አለን። በዝሙት ላይ ነበርን፣ ያንን እንድንተው አዘዘን። ዝምድናን በመቁረጥ ላይ ነበርን፣ ያንን እንድንተው አዘዘን። ደካሞችን በኃይላችን የምንጎዳ ነበር፣ ያንን እንድንተው አዘዘን። ወደ ዝምድና መቀጠል ጠራን። ለድሃዎች ማገዝ፣ ለደካሞች የማንኛውም ጽድቅ ነገር ሁሉ አዘዘን፣ ከክፉ ነገር ሁሉ ከለከለን ብለው ተናገሩ። ወዲያውኑ ይሄ ሰማና ተማረከ በጥሪያቸው። ወሀከዘ ልአንቢያ ነቢያቶችም እንዲህ ናቸውና ሀል ነዘለ ዐለይሂ ሸይኡን አላቸው። ሙሐመድ የምትሉት ነቢይ ለመሆኑ ከአምላኩ ዘንድ የወረደለት ነገር አለ አላቸው። ቀደምት ነቢያት ይወርድላቸው ነበርና ከአምላክ ዘንድ። ነዓም አሉት። አዎ ወርዶለታል። ምን ወርዶለታል አላቸው። ቁርአን አሉት። እስኪ ከወረደለት መካከል አሰሙኝ አንብቡልኝ አላቸው። እንግዲህ ንጉሶች አይደለም የዛን የነበረው በቅርብ ጊዜ የነበረው መለስ ራሱ አረበኛ ይችላል። ንጉሶች ያውቃሉ ብዙ ቋንቋዎችን ገብቷቸዋል፣ ይረዳሉ። እነዚያ ሰዎች በጊዜው የነበሩ ኢትዮጵያ በተለይ እንደዚህ የመን የኢትዮጵያ ነበረች፣ አረብ ሀገራቶች የምንላቸው ዛሬ ላይ ገብቷቸዋል አይደል? አረበኛን በደንብ ይችሉ ነበር። በዚህ ጊዜ የተነበበለት ማንን አነበቡ? ሰሃቦች ብልህ ናቸውና ነጃሺ የኢትዮጵያው ንጉስ ከመጽሐፉ ሰዎች ነበረ፣ ከመጽሐፉ ባለቤቶች ነበረ፣ ክርስቲያን ነበረ ባጭሩ። ገብቷቸዋል አይደለ? ክርስቲያን ስላቸው ግን ኢየሱስ ክርስቶስን አምላክ ነው ብለው የሚያምኑ ምናምን ሳይሆኑ የመጨረሻው ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ መልካም የአህለል ኪታብ አይነቶች ተብሎ የተገለጹ አሉ። መሲሁን እንደ መልእክተኛ የሚቀበሉ ናቸው። እንደ አጠቃላይ እነዚህ ሰሃቦች ብልህ ናቸውና የማርያምን ታሪክ አነበቡለት፣ የመሲሁን ታሪክ አነበቡለት፣ ሱራ መርየምን እያነበቡለት ነጃሺ ብቻውን ሳይሆን አብረውት ከንጉሱ ጋር ያሉ የሀገሪቱ ታላላቅ ቀሳውስቶችና መነኩሴዎች ነበሩ፣ ተጠሪዎች። ባነበበላቸው ጊዜ ማን ያነበበው? የነቢ صلى الله عليه وسلم ያጎታቸው ልጅ ነጃ ማን ነው? ጃዕፈር ብን አቢ ጣሊብ የሚባለው።
بسم الله الرحمن الرحيم كاف ها يا عين صاد ذكر رحمة ربك عبده زكريا እያለ የማርያምንና የመሲሁን ታሪክ አነበበላቸው ከአወላለዱ እስከ መጨረሻው የሚናገረው። ቀጥ ብለው ሲመለከቱት كان يبكي፣ ነጃሽም ሆነ ቀሳውስቶቹ ያለቅሱ ነበር። ይህን ቃል በሰሙ ጊዜ ቦታቸው አይደለ አለቀሱ። አላህ ይህን ቃል በቃል በቁርአን ላይ ገልጾታል። ቀሳውስቶችና መነኩሴዎች እንዳለቀሱና ወዲያውም አመኑ፣ እስልምናን ተቀበሉ። እንዳመኑ አላህ በቁርአን ላይ ቃል በቃል ተናግሯል። ምን ይላል በቁርአን ላይ? لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون አለ። ቀሳውስቶች መነኩሴዎች እያለ ገለጻቸው። ምን አደረጉ ከተባለ እነዚህ ሰዎች وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق። በመልእክተኛዬ በሙሐመድ ላይ የተወረደውን ቁርአን በሰሙ ጊዜ ከሚያውቁት እውነት የተነሳ እነዚህ ቀሳውስቶችና መነኩሴዎች ቁርአንን በሰሙ ጊዜ አለቀሱ ይላል። እንባቸው ስታነባ ታያቸዋለህ። ከዚያ በኋላ ምን አሉ? يقولون ربنا آمنا፣ ጌታችን ሆይ እኛም እነሆ አምነናልም አሉ ይላል። ነጃሺ ወዲያው እስልምናን ተቀበለ። ወዲያው ምስክር ሰጠ። ምን አለ? ይህ አሁን ያነበብክልኝ ቃል ለቀደምት ነቢያት ለነ ሙሴ ሲወረድ ከነበረው በፍጹም የሚለይ ቃል አይደለም አለ። ገብታችኋል አይደል? ሁለት እንጨቶችን አነሳና እንዲህ እኩል አደረጋቸው። ነጃሽ ስለ መሲሁ የተናገራችሁትም እኛ ከምናምነው የዚችን ያክል እንኳን የተለየ አይደለም፣ እኩል ነው ብሎ ተናገረ። ወዲያው እስልምናን ተቀበለ። ቀሳውስቶችም መነኩሴዎችም እስልምናን ተቀበሉ። ቃል በቃል በቁርአን ላይ አላህ ገልጾታል። ቀሳውስቶች እያለ መነኩሴዎች እያለ ማለት ነው። አመኑ። ወዲያው እነዛን ሰላዮች ምን አላቸው? ከመካ ተልከው የመጡ ሰዎችን በሉ እኔ ሙስና የምቀበል አይደለሁም፣ ይዘህ ሂድ ወደ መጣበት አለው። እነዚህም ሰዎች ምንም ጥፋት የለባቸውም፣ አሳልፌ ለማንም ልሰጣቸው አልችልም አለ። አሁን ምንድነው ልነግራቸው የፈለግኩት ከታሪኩ በስተጀርባ ነቢ صلى الله عليه وسلم ምን ብለው ነበር? ፍትሐዊ መሪ ነው፣ ማንም ሰው አይበደልም ከእርሱ ዘንድ ብለው ተናግረው ነበር። ያው ቃላቸው እውነት ነው። እነዚህ ሰዎች ሊበደሉ አልቻሉም፣ ፍትህን አገኙ፣ በፍትህ ተፈረደላቸው። وقد صدق رسول الله صلى الله عليه وسلم يوم قال اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ማንም ሰው የማይበደልበት የሆነ ፍትሐዊ መሪ ይገኛል በሀበሻ ላይ እንዳሉት ተናገሩ። በሌላ ሐዲስ ላይ ምን አሉ? إنها أرض صدق አሉ። ያቺ ሀገር የእውነተኞች ሀገር ነች አሉ። ነጃሺ እውነተኛ ነው፣ እውነትን መሰከረ። ወዲያው ስጦታቸውን ይዛችሁ ሂዱ፣ የምንም አይነት በእነዚህ ልለውጣቸው የማልችላቸው ሰዎች ናቸው አለ። ከዚያ በኋላ በሀገሬ ላይ እንደፈለጋችሁ አለ። እናንተ እንግዶቼ ናችሁ፣ በሀገሬ ላይ እንደፈለጋችሁ ኑሩ አላቸው። አሁን እዚህ ላይ ብዙ ጊዜ የክርስቲያን ሰባኪዎች የሚነግሯቸው ነገር አለ። ይህንን ተንተርሰው ከታች ላሉት ትውልዶቻቸው እኛ እንግዳ ተቀብለናቸው ነው የመጡት። አንደኛ እኛ ኢትዮጵያኖች ነን። ከእኛ ጋር እነሱ ጋር ምን አገናኛቸው? እኛ ኢትዮጵያኖች ነን። እኛን ተቀብላችሁን ነው። እኛ እንደናንተ እዚህ ተወልደን ያደግነን። እነዚህ ያመጡ። እሺ ለመሆኑ ክርስቲያኖች ተቀብሏቸዋል ወይ ብለን ስናይ የሚገርማችሁ ኡሙ ሰለማ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከተሳደዱት መካከል ነበረች። ሙስነድ አህመድ ላይ ሙሉ ታሪኩን ስትዘግብ የኢትዮጵያ ክርስቲያኖች ይውጡልን እነዚህን ሰዎች ብለው ጥያቄ አቅርበው ነበር። ነጃሽ ላይ አምፀውበትም ሁሉ ነበር። ቦታቸውን ሁሉ ተናግራለች። ይሄ በጣና አካባቢ በወንዙ አካባቢ የሚገኙ ሰዎችም ተነሱበት በእርሱ ላይ አለች። ተነሱበትና እነዚህን ሰዎች ካላስወጣህልን ብለው አመፁበት። ሰሃቦች ይህን ነገር ሰማን እኛም አለች እሷ። እኛ ይህን ስንሰማ ጊዜ እነ ጃዕፈር ወንዶቹ ተነሱና ነጃሺ በዚህ ጉዳይ ላይ እኔ እቤት ያለሁበት ቦታ ሄዶ ሊዘምትላቸው ነው። ነጃሺ ያሉበት ቦታ እነዚህን አማጽያን ሊዘምትባቸዋል። ቦታቸዋል አይደለ? ሰሃቦች በሰሙ ጊዜ እኛ ንጉሥ ሆይ በእኛ ምክንያት ነውና እነዚህ ሰዎች ሊያምፁብህ የተነሱት ከአንተ ጎን ቁመን ተሰልፈን እንዋጋለን ሆይ አሉት። እናንተ እንግዶቼ ናችሁ ነው ያላቸው። እናንተ እንግዶቼ ናችሁ፣ እናንተ ከእናንተ በላይ የሆነውን አላህ ስብሐነ ወተዓላ እርሱ ያግዘኛል አላቸው። ቦታቸዋል አይደለ? ራሱ ሄደ ነጃሽ። ጦርነትን ሁሉ ተከታትለዋል ሰሃቦች። ማን የተከታተለው ከተባለ አዙበይር ብን አልዓዋም የተባለው ሰሓባ ከሁሉም ሰሓቦች ተሳደው ከመጡት ህፃን እሱ ነበረ በእድሜ። ለእርሱ በባህሩ ላይ የዋኛውን ሂጄ ያለ ራሱ ሲናገር ማለት ነው። መዋኘት በሚችልበት ቦታ ማለት ነው። እንዳውም ያደረጉለት የዛኔ የሆነ በቆዳ ተነፋለትና ተሰጠ። ልክ ማንሳፈፊያ የሚባል ነገር ዛሬ ላይ እንደምንጠቀመው ያንን ነገር ተጠቅሞ አለፍኩኝ አለ። ጦርነቱም ተካሄደ።
فنصر الله النجاشي على أعدائه በጠላቶቹም ላይ በተነሱበትም ላይ አላህ ነጃሽን ድል ነሳለት ሰጠው፣ አሸንፈው እና በዚያ በጊዜው የነበሩ ሰዎች እነዚህን ሰዎች አስወጣልን አሉ እንጂ እንግዳ አልተቀበሉም በፍጹም። ቦታቸዋል አይደል? ለዚህም አመፅን አንስተው ነጃሺ ድባቅ መጥቷቸዋል። አላህ ስብሐነሁ ወተዓላ ረዳው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ማነው ሰሃቦች ከዚያ ተመለሱ። እንደ አጠቃላይ ታሪኩን አጠር ባለ መልኩ ያስቀምጠዋል፣ እንመልከተው። الهجرة إلى الحبشة ወደ ሀበሻ የተደረገው ስደት ይላል። الخطوة الثانية ሁለተኛው እርምጃ ነው ይሄ። أنه صلى الله عليه وسلم أشار على المسلمين أن يهاجروا إلى الحبشة ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ወደ ሀበሻ እንዲሳደዱ አመላክቷቸው። بعد أن تأكد أن النجاشي ملك عادل لا يظلم عنده أحد። ቅድም እንደተናገርኳችሁ ነጃሺ ከእርሱ ዘንድ ማንም ሰው የማይበደልበት ፍትሐዊ መሪ መሆኑን ካረጋገጡ በኋላ ማለት ነው። ይህ ነው። ከዚያ በኋላ وفي رجب سنة 5 من النبوة ከነቢይነት ማዕረጋቸው አምስተኛ ዓመት በኋላ በረጀብ ወር ላይ هاجر أول دفعة من المسلمين የመጀመሪያዎቹ ሙስሊሞች ወደ ሀበሻ ተሳደዱ። وكانوا የመጀመሪያ ስደት አደረጉ። وكانوا 12 رجلا وأربعة نسوة 12 ወንዶችና አራት ሴቶች ነበሩ። መጀመሪያ ላይ ስደት ያደረጉት ሁለት ጊዜ ነው ስደት የተደረገው። رئيسهم ዑስማን ብኑ ዓፋን አልኡመዊ የመጀመሪያቸው ዑስማን ብኑ ዓፋን ነው ዋናቸው። በነገራችን ላይ የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች የአራቱ ከሊፋዎች ከተባሉት መካከል ዑስማን ወደ ኢትዮጵያ ስደት አድርጓል። የነቢያችን ሰለላሁ ዐለይሂ ወሰለም ልጆችም የኢትዮጵያን ምድር ረግጠዋታል። የኢትዮጵያን ምድር ረግጠዋል። ዑስማን ብኑ ዓፋን አለ። ከእርሱ ጋር እንዲሁም ሚስቱ ሩቅያ ቢንት ረሱል ሰለላሁ ዐለይሂ ወሰለም አለች። የነቢ ሰለላሁ ዐለይሂ ወሰለም ልጅ አብራ መታለች። وزوجته رقية بنت رسول الله صلى الله عليه وسلم وهما أول بيت هاجر في سبيل الله بعد إبراهيم ولوط عليهما السلام أول أهل بيت يعني እንመልከት። وخرج هؤلاء الصحابة سرا في ظلام الليل قاصدين ميناء شعبية جنوب جدة። እነዚህ ሰሃቦች ስደትን ሲጀምሩ ጊዜ በሌሊት ነው የወጡት። በቀን ቢወጡ ለምን ወጣችሁ የሚል ማሳደድና መያዝ ስለሚኖርባቸው ማለት ነው። ልክ እንደ አስሓቡል ከህፍ እምነታቸውን እንዳይነጠቁ ካላመናችሁ፣ ካልሰለማችሁ፣ ከእምነታችሁ ካልተመለሳችሁ እየተባሉ እየተገደሉ ስለነበር በዚያን ጊዜ የተገደሉትን ታሪክ ትናንት እንደሰማችሁ በሌሊት ስደትን ጀመሩ። እነዚህ የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች ወደ ሀበሻ ሲወጡ ጊዜ ማለት ነው። እንቀጥላለን። እሺ። وكان من قدر الله أنهم وجدوا سفينتين تجاريتين فركبوهما حتى وصلوا إلى الحبشة። እድለኛ ከመሆናቸው የተነሳ እነዚህ ሰሓቦች ልክ ባህር ቦታ ሲደርሱ ጊዜ ወደ ሀበሻ ወደ ኢትዮጵያ የሚያመጣውን ከጅዳ በኩል በጅዳ ነው የመጡት። ዛሬ በጅዳ ነው አይደል የምትሄዱት፣ በየመን ምናምን ብላችሁ። እንደ አጠቃላይ እነዚህ ሰዎች ሰሓቦች ሁለት ጀልባዎችን አገኙ። የንግድ ጀልባዎች ለንግድ ወደ ሀበሻ የሚሄዱ። ሀበሻ የዛኔ የንግድ ሀገር ነበረች። ሀበሻ በጣም ሀብታም ነበረች። ዛሬ ነው እንጂ ስደት በስደት እና ወደ ሀበሻ የምትወስዳቸው ሁለት ጀልባን አገኙ። በእነሱ ተሳፍረው ሄዱ። أما قريش فلما علموا بخروجهم هاجوا وغضبوا። ቁረይሻውያኖችማ ሰሃቦች እንደተሳደዱ እንደወጡ ባወቁ ጊዜ በጣም ተበሳጩ፣ ተቆጡ። وأسرعوا في آثارهم በፋናቸው ላይ በጣም በፍጥነት ሄዱ ወይንም አስከተሉ ሰላዮችን حتى يلقوا عليهم القبض እንዲይዟቸው ዘንድ ማለት ነው። ويردوهم إلى مكة ወደ መካ እንዲመልሷቸው ليواصلوا التنكيل والتعذيب ቅጣታቸውንና ማሰቃየታቸውን እንዲቀጥሉ በእነርሱ ላይ ويصرفونهم عن دين الله ከአላህ ሃይማኖት ከአላህ ዲን ከኢስላም ፈቀቅ እንዲያደርጓቸው እንዲመልሷቸው ዘንድ። ولكن المسلمين فاتوهم إلى البحر ነገር ግን ሙስሊሞች ወደ ባህር አምልጠዋቸዋል። فرجعوا خائبين بعدما وصلوا إلى الساحل ወደ ባህሩ ዳርቻ ከደረሱ በኋላ እነዚህ የቁረይሽ ሰላዮች ከሃዲያኖች አምልጠዋቸዋል። የተዋረዱ ሆኖ ተመለሱ። ልክ ባህሩ ዳርቻ ሲሄዱ በቃ እነሱ ተሳፍረው አምልጠው ሄደዋል። እንቀጥላለን። موافقة المشركين للمسلمين وسجودهم في سورة النجم. وفي رمضان سنة 5 من النبوة أي بعد هجرة المسلمين بحوالي شهرين خرج رسول الله صلى الله عليه وسلم إلى المسجد الحرام. ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ወር ከነቢይነት ማዕረግ ከአምስተኛ ዓመት በኋላ፣ ያ ማለት ሙስሊሞች ወዲያው እንደተሳደዱ ስደት እንዳደረጉ ከ2 ወር ምናምን በኋላ ማለት ነው። خرج رسول الله صلى الله عليه وسلم إلى المسجد الحرام ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ወጡ።
وحول الكعبة جمع كبير من قريش፣ በካዕባ አጠገብ በጣም ብዙ ስብስቦች አሉ ከቁረይሻውያኖች ሰዎች። فيهم ساداتهم وكبراؤهم፣ በእነርሱ መካከል አለቆቻቸውና ዋናዎቻቸው አሉ። وكانت قد نزلت عليهم سورة النجم፣ ሱረቱ ነጅም ወርዳባቸው ነበር በእነርሱ ላይ፣ በነቢ صلى الله عليه وسلم ላይ። فقام فيهم፣ ነቢ صلى الله عليه وسلم በመካከላቸው ቁመው وأخذ يتلوها فجأة፣ በነቢያችን صلى الله عليه وسلم በቅጽበት እርሳቸውን መቅራት እርሷን ሱራ መቅራት ጀመሩ። وكان أروع كلام سمعوه قط፣ ከሰሙት ንግግር ሁሉ በጣም ጣፋጭና መልካም ንግግርም ነበር። የዛኔ ከሃዲያኖች ሁሉ ያዳምጣሉ፣ ይረዳሉ፣ ይገባቸዋል። فاندهشوا لروعة هذا الكلام፣ ለዚህ ንግግር በጣም አስደናቂነትና አስደማሚነት በጣም يعني ተደመሙ። وأخذ منهم كل ما أخذ، ሁሉም የሚይዘውን ነገር ያዘ። وبقوا يستمعون፣ ያዳምጡም ቀጠሉ። ይህን ቁርአን እያዳመጡ ቀጠሉ። منبهرين ساكتين፣ የተደመሙ ሆነው ጸጥ ብለው ቁርአንን ማዳመጥ ጀመሩ። ነቢ صلى الله عليه وسلم ሱረቱ ነጅምን እየቀሩ ማለት ነው። حتى إذا تلا في خواتم سورة زواجر وقوارع طارت لها القلوب وتلا قوله سبحانه وتعالى فاسجدوا لله واعبدوا፣ ለጌታችሁ ለአላህም ስገዱ እርሱንም ብቻ አምልኩ የሚለውን አንቀጽ ቀሩ። وخر ساجدا سجد الجميع ولم يملكهم أنفسهم፣ ለአላህም ስገዱ እርሱንም ብቻ ተገዙ የሚለውን አንቀጽ የመጨረሻውን አንቀጽ በቀሩ ጊዜ ነቢ صلى الله عليه وسلم ስጁደ ቲላዋ ስለሆነ ስጁድ አደረጉ። የዛኔ ከሃዲያኖችም አብረው ስጁድ አደረጉ። አያችሁ፣ በጣም ደንግጠዋል። የሰሙት ንግግር ቁርአንን ይሸሻሉ እንዳይሰሙት ሰዎች፣ እነሱም እንዳይሰሙባቸው። ከሰሙ በጣም ይማረካሉ። ያውቁታል ቋንቋውን፣ ከማንም በላይ የቋንቋ ባለቤት ናቸው የቁረይሽ ከሃዲያኖች። ስለዚህ ባወቁት ጊዜ በጣም ተደምመው ወዲያው ስጁድ አደረጉ እነዚህ ሰዎች። وروى البخاري عن ابن مسعود رضي الله عنه أن النبي صلى الله عليه وسلم قرأ سورة النجم። ኢብኑ መስዑድ እንዳስተላለፈው ነቢያችን صلى الله عليه وسلم አንድ ሱረቱ ነጅምን ቀሩ። فسجد بها፣ በእርሷም ላይ ስጁድ አደረጉ። فما بقي أحد من القوم إلا سجد፣ ከህዝቦቻቸው መካከል አንድም እንኳ የቀረ የለም ስጁድ ያደረገ ቢሆን እንጂ፣ ከሃዲያኖችም ጭምር ማለት ነው። فأخذ رجل من القوم كفاءة من حصى أو تراب فرفعه إلى وجهه። ስጁድ ላለማድረግ አንዳንድ ሹማምንቶች ኩራትና መንጠባረር ይዟቸው መሬት አልወርድም እንኳ ብልም ስጁድ እንዳደረግኩኝ አለና ያንን ለመቁጠር ከመሬት አፈር አነሳና ግንባሩ ላይ ያደረገ እንደዚህ አለ። ጃረር يكفيني هذا፣ ይሄ ይበቃኛል አለ። فلقد رأيته بعد قتل بعد يعني قتل كافرا وهو أمية بن خلف قتل يوم بدر፣ ኡመያ ብን ኸለፍ ነው እና ይሄንን የበድር ጦርነት እርሱ ሞተ። ይሄን አድርጎ ለማንኛውም عودة المهاجرين إلى مكة፣ እነዚያ ስደተኞች ከኢትዮጵያ ወደ መካ መመለሳቸው ከሀበሻ። وصل هذا الخبر إلى الحبشة፣ ይህ ዜና ወደ ሀበሻ ደረሰ። የትኛው ዜና? ነቢ صلى الله عليه وسلم በመካ አካባቢ ሱረቱ ነጅምን ቀርተው ከሃዲያኖች ሳይቀር ስጁድ አደረጉ። ያ ማለት ሰለሙ ማለት ነው። ያ ግፍና መከራ ሊያቋርጥ ነው ከዚህ በኋላ ብለው እነዚህ ሰዎች አስበው ምን አደረጉ? ስለዚህ እንመለስ በቃ አሉ ሰሃቦች ከሀበሻ ማለት ነው። ሰላም ወረደ በቃ። وصل هذا الخبر إلى الحبشة፣ ይህ ዜና ወደ ሀበሻ ደረሰ። ولكن في صورة تختلف عن الواقع፣ ነገር ግን ካለው ተጨባጭ ተቃራኒ በሆነ መንገድ ነበር የደረሳቸው። فقد بلغهم أن قريشا أسلموا፣ የደረሳቸው ምንድነው? ቁረይሻውያኖች እኮ ሰለሙ የሚል ዜና ነው የደረሳቸው። ስለዚህ ቅጣቱ አቋርጧል፣ እንመለሳሉና እነዚህ ሰዎች ይመለሳሉ። فرجعوا فرحين مستبشرين إلى مكة፣ ደስተኛ ሆነው እነዚህ ሰዎች የፈገግታ ባለቤት ሆነው ወደ መካ ተመለሱ። فلما كانوا دون مكة ساعة من نهار عرفوا جلية الأمر፣ ልክ ወደ መካ በደረሱ ጊዜ በቀን ይህን ነገር በግልጽ ነገሩን አወቁ። فمنهم من رجع إلى الحبشة፣ ቶሎ ብሎ ወደ ሀበሻ ከእነርሱ የተመለሰም አለ። ومنهم من دخل مكة سرا أو في جوار أحد من قريش፣ ከእነርሱም በድብቅ ተደብቆ ወደ መካ የገባ አለ። ወይንም ከቁረይሻውያን አንዱ ጉርብትናን ጠይቆ እባክህ አስጠጋኝ ብሎ የተጠለለ የገባም አለ አለ። الهجرة الثانية፣ አሁን ሁለተኛው ስደት ሊደረግ ነው። ገብቷችኋል አይደል? የመጀመሪያው ስደት ሰልመዋል ብለው እነዚህ ሰዎች ሲመለሱ ነገሩ ስህተት ሆኖ ተገኘ። ስለዚህ የግዴታ ሁለተኛ ስደት ማድረግ አለብን አሉ። ቅጣታቸውን አላቋረጡም እነዛ ከሃዲያኖች፣ እነዛ ሹማምንቶች። الهجرة الثانية إلى الحبشة፣ ወደ ሀበሻ የተደረገው ሁለተኛው ስደት። واشتد البلاء والعذاب على المسلمين من قريش ندما منهم على ما فرط منهم من السجود مع المسلمين። የቁረይሻውያኖች ቅጣትና ማሰቃየት በሙስሊሞች ላይ በጣም በረታ። ገብቷችኋል አይደል? በጣም በበረታ ጊዜ እነሱ ስጁድ በማድረጋቸው የተከሰተውን ክስተት አስመልክቶ በዚያ በጣም ተጸጸቱ። እንዴት አደረግን?
ተደምመው እነዚህ ሰዎች ራሳቸውን አላወቁም። በሰዓቱ ቶሎ ስጁድ አድርገዋል። ندما منهم على ما فرط منهم من السجود مع المسلمين وانتقاما لما بلغهم عن النجاشي من حسن جواره للمهاجرين። ስደተኞቹን ነጃሺ በጥሩ አቀባበል እንደተቀበለ ስላወቁ እርሱን ለመበቀል ሲሉ እኛ መካ ላይ ያሉትን ደግሞ እናሰቃያቸዋለን ብለው ማሰቃየታቸውን ቀጠሉ የመካ ከሃዲያኖች። ونظرا إلى هذه الظروف القاسية أشار رسول الله صلى الله عليه وسلم على أصحابه بالهجرة إلى الحبشة مرة أخرى። ይህን በጣም አደገኛና ከባድ የሆነ ክስተት በማየታቸው ምክንያት ነቢያችን صلى الله عليه وسلم ደረቅ የሆነ ክስተት القاسية أشار إلى رسول الله صلى الله عليه وسلم على أصحابه بالهجرة፣ ሰሃቦቻቸውን አሁንም ድጋሜ በሌላኛው ጊዜ ስደት እንዲያደርጉ አመላከቷቸው። إلى الحبشة مرة أخرى فهاجر اثنان أو 83 رجلا و18 امرأة። አሁንም ደግሞ በሌላ ስደት አደረጉ። ወደ 83 የሚሆኑ ወይንም ከዚያ በላይ የሚሆኑ ሰሃቦች ስደት አደረጉ። فهاجر اثنان أو 83፣ እሺ፣ و18 امرأة፣ 18 ሴቶች፣ ከወንዶችም እንዲሁ ከወንዶች فهاجر اثنان أو 83 رجلا፣ 82 ወይንም 83 ወንዶች፣ ከሴቶች ደግሞ 18 ሴቶች በድጋሚ አሁንም ስደት አደረጉ። ቅጣቱ በጣም ስለበረታ አሁንም እነዚህ ሰዎች ስደት ማድረግ አስፈልጋቸው። وكانت هذه الهجرة الثانية أشق من الأولى። ይህ ሁለተኛው ስደት ከመጀመሪያው በጣም ከባድ ነበር ይላል። ከመጀመሪያው በጣም ከባድ ነበር። لأن قريشا كانوا متيقظين يتابعون حركات المسلمين። ምክንያቱም ቁረይሻውያኖች በጣም ነቅተው ነበር። ከሙስሊሞች እንቅስቃሴ በጣም ስለነቁ ስደት እያደረጉ ስለሆነ አንድም እንዳያመልጥ ብለው ክትትላቸውን በንቃት እየጠበቋቸው ነበር። ገብታችኋል አይደል? ቅጣታቸውን በዚያው ልክ ቀጥሏል። إلا أن المسلمين كانوا أكثر منهم تيقظا፣ ነገር ግን ሙስሊሞች ከእነርሱ በላይ በጣም በቃ የነቁ ነበሩ። وأحسن منهم حكمة፣ ከእነሱ በላይ የጥበብ ባለቤት ነበሩ። وأحكم منهم خطوة፣ በእርምጃቸው ሁሉ ከእነሱ በላይ የጥበብ ባለቤት ናቸው። فقد فاتوهم إلى الحبشة رغم كل الجهود፣ ያ ሁሉ ትግል ከመኖሩ ጋር ከመካ ቁረሾችና ከካህዲያኖች እነርሱ ግን ወደ ሀበሻ አመለጧቸው። مكيدة قريش بمهاجري الحبشة፣ አሁን ደግሞ ቁረይሻውያኖች ወደ ሀበሻ በተሳደዱ ስደተኞች ላይ ያደረጉት ተንኮልና ሴራ። شق على المشركين أن أفلت منهم المسلمون፣ ሙስሊሞች ስላመለጧቸው ወደ ሀበሻ ይህ ከሃዲያኖችን በጣም ከበዳቸው፣ መቋቋም አቃታቸው። ምን እናድርግ? እዛ ሄደው አለቁ እኮ በቃ። ووصلوا إلى مأمن يأمنون به فيه على أنفسهم وإيمانهم፣ የእምነታቸውን የሚጠብቁበት መጠጊያ ስላገኙ በዚህ በጣም ተናደዱ። فأرسلوا رجلين من دهاتهم ليستردوهم إلى مكة። ከሰዎቻቸው መካከል እነዚህ የመካ ሹማምንቶችና ንጉሶች ሁለት ሰዎችን ወደ ሀበሻ ይልካሉ። ስጦታ አስይዘው፣ ቅድም የነገርኳቸው ታሪክ ማለት ነው። ሙስና አስይዘው ለንጉሱ። وهما እነሱ ዓምር ብን ልዓስ፣ የሚገርማቸው ይሄ አንደኛ የተላከው ነበር። መጨረሻ ላይ ግን እስልምናን ይቀበላል። የተሰለበ አትሉ እዛው ሰሃቦችን ሄዶ ሀበሻ ሊያሰቃይ በሄደበት ሁኔታ በቃ እስከ መቼ ድረስ ራሴን እየሸወድኩ ቆያለሁ አለና ወዲያው እስልምና ተቀበለ። وعبد الله بن ربيعة ሁለታቸውም ሰልመዋል። وكانا إذ ذاك على الشرك፣ የዛኔ በክህደት ላይ ነበሩ እነዚህ ሰዎች። ونزل الرجلان بالحبشة፣ እነዚህ ሁለት ሰዎች ወደ ሀበሻ ገቡ፣ ኢትዮጵያ ገቡ። تحت خطة مدبرة፣ የተጸነሰሰች ሴራ ይዘው ወደ ሀበሻ ገቡ። فاتصلا أولا بالبطارقة፣ የመጀመሪያው ምንድን ነው? ጳጳሳቶች ጋር ተገናኙ እነዚህ ሰዎች። ለምን? በእምነት አያይዘው ነገሩን ከእናንተ እምነት ጋር የሚጋጩ ሰዎች ናቸውና እነዚህ ሀበሻውያን ከንጉሱ ጋር ሄዳችሁ አጣሏቸው። ከዚያ በኋላ ይህን ስጦታ እንሰጣችኋለን ምናምን ምናምን፣ እኛም በንጉሱ ፊት እንናገራለን አጥፍተው እንደመጡ ይዘን ጠቅልለን እንድንሄድ ብለው መጀመሪያ ሄደው ከቀሳውስቶቻቸው ጋር ተገናኙ። وساقا إليهم الهدايا፣ ለእነርሱ ሙስና ሰጧቸው። وذكرا لهم الهدف፣ ዓላማቸውን ግባቸውን ነገሯቸው። ቅድም የነገርኳቸው። ولقناهم الحجة፣ በዚህ ነገር ላይ መናገር ያለባቸውን ማስረጃ ምናምን ነገሯቸው። حتى وافقوهما፣ እስኪስማሟቸው ድረስ ተስማሙ። ሙስና በሉ አሳልፈው ለመስጠት የኢትዮጵያ ቀሳውስቶች ማለት ነው። ተመልከቱ። አይደለም ስደተኛ ሊቀበሉ አሳልፈው ሊሰጡ ሙስና ተቀብለው ነበር። ተመልከቱ። ثم حضرا إلى النجاشي፣ ከዚያ ወደ ነጃሺ ጋር እነዚህ ሁለት ሰዎች ቀረቡ። فقدما إليه الهدايا፣ ስጦታን እንካ ንጉሥ ሆይ ብለው ሰጡት። እነዚህ ሁለት ከመካ የመጡ።
ثم كلماه ከዚያም አናገሩት። فقال አልተቀበላቸውም። አስጠጉና ወደ እርሱ ይህንን ስጦታ አስቀመጡ። ይሄ ንጉሥ ሆይ ለአንተ ስጦታ ነው በሉ አላቸው። መናገር ጀመሩ። فقال እንዲህ አሉ፣ أيها الملك ንጉሥ ሆይ إنه قد طوى إلى بلدك غلمان سفهاء فارقوا دينهم፣ እነሆ ወደ አንተ ሀገር የአእምሮ ዘገምተኛ የሆኑ ብሎ ሰደቧቸው፣ ህፃናቶች የሆኑ ብሎ ሰደቧቸው። የአባቶቻቸውን አያቶቻቸውን ሃይማኖት የተገነጠሉ አዲስ ሰዎች ወደ ሀገርህ ገብተዋል። ولم يدخلوا في دينك ወደ አንተም ሃይማኖት ያልገቡ የሆኑ፣ ተመልከቱ፣ ነገሩን በሃይማኖት አያያዙት። ولم يدخلوا في دينك ወደ አንተ ሃይማኖት ወደ ክርስትና ያልገቡ፣ وجاءوا بدين ابتدعوه አዲስ የፈጠሩትን ሃይማኖት ይዘው የመጡ፣ لا نعرفه نحن ولا أنت እኛም ሆን አንተም የማታውቀውን አዲስ ሃይማኖት ይዘው የመጡ ሰዎች ናቸው። وقد بعثنا إليك فيهم أشراف قومهم من آبائهم وأعمامهم وعشائرهم لتردهم إليهم የእነርሱ የእነዚህ ሰዎች አለቆቻቸው እንዲሁም ዋናዎቻቸው ከህዝቦቻቸው አባቶቻቸው፣ አጎቶቻቸው፣ የጎሳዎቻቸው ተጠሪ የሆኑት ራሳቸው ልጆቻችን ናቸው መልስልን ብለው ልከውን ነው እኛን። ተመልከቱ። فهم أعلى بهم عينا እነርሱ ከማንም በላይ ለእነርሱ አሳቢዎች ወይም ተጠሪዎች እነዚህ አጎቶቻቸው ናቸውና መልሱልን ብለዋል። وأعلم بما عابوا عليهم ያነወሩባቸውንም ነገር ከማንም በላይ አዋቂዎች ናቸው። وعاتبوهم የወቀሱባቸውንም ነገር። وأيدهم البطارقة فيما قالوه حسب الخطة በእቅዳቸውና በዓላማቸው መሰረት እነዛ ቀሳውስቶች ተነሱና ትክክል ነው ንጉሥ ሆይ ብለው አገዙላቸው፣ ሙስና ስለተቀበሉ። ነጃሺ ምን ሊያደርግ ነው? ተመልከቱ። ولكن النجاشي احتاط الأمر፣ ነገር ግን ነጃሺ ነገሩን በቃ ወዲያው ሊፈርድ አልወሰንም፣ ተጠነቀቀ ነገሩ። በቃ ورأى አየ أن يسمع القضية من الطرفين ጉዳዩን ከሁለቱም ጎን ለመስማት አየ፣ በቃ ወሰነ። حتى يتضح له الحق እውነቱ እስኪገለጽለት ድረስ። فدعا المسلمين ሙስሊሞችን ጠራቸው፣ ኑ አላቸው ነጃሺ። وسألهم ጠየቃቸው፣ ما هذا الدين الذي فارقتم فيه قومكم ይህ ህዝቦቻችሁን የተለያችሁበት ሃይማኖታችሁ ምንድን ነው ብለው ጠየቃቸው። ولم تدخلوا به في ديني ولا دين أحد من هذه الملل ወይ ወደ እኔ ሃይማኖት ያልገባችሁ ወይ ከነዚህ ህዝቦቻችሁ ካሉበት ሃይማኖት ያልገባችሁበት ምንድን ነው? እናንተ አዲስ ያመጣችሁት ሃይማኖት ምንድን ነው አላቸው። فتكلم جعفر بن أبي طالب የነቢዩ صلى الله عليه وسلم ያጎታቸው ልጅ የሆነው ጃዕፈር ወደ ሀበሻ የተሰደደው አንደኛው እርሱ عن المسلمين ሙስሊሞችን ወክሎ ተናገረ ከነጃሺ ፊት። ምን አለ? وقال እንዲህ አለ፣ أيها الملك ንጉሥ ሆይ كنا قوما أهل جاهلية እኛ በመሀይማን ዘመን ሰዎች የነበርን ነበር። أهل جاهلية الذين لا نعرف الإسلام ገብቷቸዋል። የጃሂልያ ህዝቦች ነበርን አለ። نعبد الأصنام ጣዖት እናመልክ ነበር። ونأكل الميتة ሙታንን እንበላ ነበር፣ በክት እንበላ ነበር። ونأتي الفواحش አጸያፊ ነገራቶችን ሁሉ እንሰራ ነበር። ونقطع الأرحام ዝምድናን እንቆርጥ ነበር። ونسيء الجوار ለጎረቤት መጥፎ እንውል ነበር። ويأكل منا القوي الضعيف ከእኛ ጠንካራው ደካማውን በጉልበት ይበላበት ነበር። فكنا على ذلك حتى بعث الله إلينا رسولا منا እኛ በዚህ አጸያፊ መንገድ ላይ በጣዖት አምልኮና በአጸያፊ ስራዎች ላይ ነበርን። ከመካከላችን አንድ መልእክተኛና ነቢይ አላህ እስኪያስነሳልን ድረስ نعرف نسبه ዘሩን የምናውቀው የሆነ፣ وصدقه እውነተኝነቱን የምናውቅ የሆነ፣ وأمانته ታማኝነቱን የምናውቀው የሆነ፣ وعفافه ቁጥብነቱን የምናውቅ የሆነን። فدعانا إلى الله لنوحده ወደ አንዱ አላህ ብቻ ጥሪ ያደረገልን እርሱን በብቸኝነት እንድንገዛው፣ ونعبده እርሱን እንድንገዛ እንድናመልክ፣ ونخلع ما كنا نعبد نحن وآباؤنا من دونه من الحجارة والأوثان እኛና አባቶቻችን ስናመልካቸው የነበሩ ከአላህ ውጭ ያሉ ጣዖቶችን ድንጋዮችንና እንዲሁም ደግሞ ጣዖቶችን ሁሉ እንድንተው ጥሪ ያደረገልን። وأمرنا بصدق الحديث ስናወራ እውነተኛ እንድንሆን አዘዘን። وأداء الأمانة እምነትን እንድንመልስ አዘዘን። እምነት ሰው ጥሎብን ከሆነ ያንን በታማኝነት እንድንመልስ። وصلة الرحم ዝምድናን እንድንቀጥልም ያዘናል። وحسن الجوار ለጎረቤቶች መልካም እንድንውል ያዘናል። والكف عن المحارم والدماء ልክ እንዲሁ ደግሞ የሰዎችን ደም ከማፍሰስ እንዲሁም ዝምድናን ከመቁረጥም እንድንቆጠብ ያዘናል። ونهانا عن الفواحش ከአጸያፊ ስራዎች ሁሉ በጥቅሉ ይከለክለናል። وقول الزور ከውሸት ንግግር ይከለክለናል። وأكل مال اليتيم የየቲሞችን ገንዘብ እንዳንበላ ይከለክለናል። وقذف المحصنات ጥብቅ የሆኑ ንጹሐኖችን በወንጀል ከመወረፍ ይከለክለናል። وأمرنا أن نعبد الله وحده አላህን በብቸኝነት እንድንገዛም ያዘናል። لا نشرك به شيئا በእርሱ ላይ ቅንጣት እንዳናጋራ። وأمرنا بالصلاة والزكاة والصيام ሶላትን እንድንሰግድ፣ ዘካን ምጽዋትን እንድንሰጥ፣ ጾምን እንድንጾም ለአንዱ አምላክ ብቻ ያዘናል። فعدد عليه أمور الإسلام የእስልምናን ነገራቶች ትእዛዛቶች ሁሉ ቆጠረለት፣ ነገረው። فصدقناه እኛም አመንነው፣ وآمنا به በእርሱም አመንን ነቢይነትን፣ واتبعناه على ما جاء به من دين الله የአላህን ሃይማኖት ይዞት የመጣውን ኢስላምን በእርሱ ላይም ተከተልነው። فعبدنا الله وحده አላህን በብቸኝነት ተገዛን። فلم نشرك به شيئا በእርሱም ላይ ቅንጣትን አናጋራ። وحرمنا ما حرمه الله علينا አላህ እርም ያደረገብንንም ነገር ሁሉ እርም አደረግን። وأحللنا ما أحل الله لنا አላህ ለእኛ የፈቀደልን ሐላል ያለውንም እኛ ሐላል ነው አልን። فعدا علينا قومنا በዚህም ምክንያት ህዝቦቻችን በእኛ ላይ ጠላትነትን ያንጸባረቁት በዚህ ምክንያት ነው አለ። فعذبونا ቀጡን፣ وفتنونا عن ديننا ከሃይማኖታችን እንድንለቅ በጣም ፈተኑን። ليردونا إلى عبادة الأوثان عن عبادة الله تعالى ከፍ ያለውን ከሁሉ በላይ የሆነውን አምላካችንን አላህን እንዳንገዛ ወደ ጣዖት አምልኮ ወደ ባዕድ አምልኮ እንድንመለስ በሃይማኖታችን በጣም ፈተኑን። وأن نستحل ما كنا نستحل من الخبائث አጸያፊ ብለን ስናያቸው መጥፎ ነገራቶችን ዳግም በእነዚያ ላይ ትክክል ናቸው ብለን እንድንሰራቸው አስገድዱን። فلما قهرونا እኛንም በጨቆኑን ጊዜ፣ وظلمونا በበደሉን ጊዜ፣ وضيقوا علينا እኛንም በጣም ባጨናነቁን ጊዜ፣ وحالوا بيننا وبين ديننا በእኛና በሃይማኖታችን መካከል በገቡብን ጊዜ፣ خرجنا إلى بلادك ወደ ሀገርህ ተሳደን ወጣን። واخترناك عمن سواك ከአንተ ውጭ ባሉ ንጉሶች ላይ አንተን መረጥንህ። ورغبنا في جوارك የአንተን ጉርብትናንም ከጀልን ፈለግን። ورجونا ألا نظلم عندك أيها الملك ንጉስ ሆይ በዚህም ምክንያት ከአንተ ዘንድ እንዳንበደልም ከጀልን። ለዚህ ነው ወደ አንተ የመጣነው። وقال لنا نبينا صلى الله عليه وسلم اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። በዚህም ላይ እንድንሄድ ያመላከተን የእኛ ያው ታላቅ ነቢይ ነው። ወደ ሀበሻ ሂዱ፣ በዚያች ሀገር ላይ ማንም ሰው የማይበደልባት ፍትሐዊ መሪ ይገኛልና ስላሉ። فلما سمع النجاشي هذا ነጃሺ ይህን ንግግር በሰማ ጊዜ طلب من جعفر قراءة شيء من القرآن ጃዕፈርን ምን አለው? እስኪ በነቢያችሁ በሙሐመድ ላይ ከወረደለት ከአምላክ ቃል ከምትሉ ከቁርአን የተወሰነ አንብቡልኝ ልስማችሁ እስኪ አላቸው። فقرأ عليه صدرا من كاف ها يا عين صاد سورة مريم ከሱራ መርየም የማርያም ምዕራፍ የሚለውን አነበበለት። ብልህ ናቸው ሰሃቦች። ምክንያቱም ነጃሺ ክርስቲያን ነው። ስለ ማርያምና ስለ መሲሁ የሚናገረውን አንቀጽ ማወቅ አለበት። አነበቡለት። ባነበበለት ጊዜ ምን ተከሰተ? فبكى النجاشي حتى اختلت أي ابتلت لحيته። ነጃሽም ቁርአንን በሰማ ጊዜ ጺሙ በእንባው እስኪርስ ድረስ አለቀሰ። حتى ابتلت لحيته وبكى الأساقفة حتى أخضلوا أي بلوا። ልክ እንዲሁ ቀሳውስቶችና መነኩሴዎች ባጠገቡ ያሉት እንዳለ ሁላቸውም አለቀሱ። حتى بلوا ማለት በእንባ እስኪርሱ ድረስ ማለት ነው። يعني مصاحفهم የገለጡትም ያ መጽሐፋቸው በእጃቸው የያዙት እስኪርስ ድረስ። ثم قال النجاشي ከዚያም ነጃሺ እንዲህ አለ፣ إن هذا ይህ አሁን ያነበብክልኝ ቃልና والذي جاء به عيسى መሲሁ ይዞት የመጣው ቃል ዒሳ ليخرج من مشكاة واحد ከአንድ ምንጭ የተቀዳ የሆነ ቃል ነው፣ የአምላክ ቃል ነው ብዬ መሰክራለሁ ብሎ አመነ። ይሄ ሰው ለመሲሁ ሲመጣ የነበረው ቃልና አሁን ያነበብክልኝ ቃል ከአንድ ምንጭ የተቀዳ የሆነ ቃል ነው፣ በፍጹም የተለየ አይደለም አለ። አለቀሰ። ثم خاطب مندوبي قريش ከዚያም ከቁረይሽ ተወክለው የመጡትን ሁለት ሰዎች አናገራቸው። وقال እንዲህ አላቸው፣ انطلقا በሉ ተመለሱ ሂዱ አላቸው። فلا والله لا أسلمهم إليكما በአላህ ስም እምላለሁ እነዚህን ሰሓቦች ለእናንተ አሳልፌ አልሰጣቸውም። ولا يكادون አረ እንደው አይደለም ልሰጣቸው ለመስጠት ራሱ አልቀርብም አላቸው። فخرجا ወዳው ተዋርደው ወጡ። እነዚህ ሙስናቸውን ይዘው ተሸክመው ወደዛው ወደ መካ ተመለሱ። وفي اليوم الثاني በሁለተኛው ቀን እነዚህ ሰዎች ወደ መካ አልወጡም፣ ይቅርታ፣ ከዛ ከንጉሱ ቤት ወጡና ሌላ መፍትሄ ሊፈልጉ ነው አሁን። وفي اليوم الثاني በሁለተኛው ቀን احتال عمرو بن العاص حيلة أخرى ዐምር ብን ልዓስ ሌላን ዘዴ ፈጠረ። ምን አይነት ዘዴ? فقال للنجاشي ለነጃሽ እንዲህ አለው፣ إنهم أي المسلمين እነዚህ ሙስሊሞች እኮ አለው يقولون في عيسى ابن مريم قولا عظيما በማርያም ልጅ በመሲሁ ላይ በጣም ከባድ አጸያፊ ቃል ይናገራሉ እኮ አታውቅም እንዲህ አለው። فدعاهم النجاشي ነጃሺ ጠራቸው። وسألهم عن ذلك ስለዚህም ጠይቃቸው ሙስሊሞች ስለ መሲሁ ምን ትላላችሁ? ክፉ ቃል አላችሁ እንዴ ስለ እርሱ አላቸው። فقال جعفر ጃዕፈር እንዲህ አለ፣ نقول فيه الذي جاء به نبينا صلى الله عليه وسلم ስለ መሲሁማ ነቢያችን صلى الله عليه وسلم ከአምላካችን ዘንድ ያመጡልንን ቃል ብቻ እንላለን።
لا نزيد ولا ننقص፣ አንጨምርም አንቀንስም። هو عبد الله ورسوله፣ እርሱ መሲሁ የአላህ ባሪያና የአላህ መልእክተኛ ነው። وروحه وكلمته፣ በአላህ መንፈስና በአላህ ቃል የተገኘ ነው ብለን እናምናለን። ተመልከቱ። አዎ፣ መሲሁ አላህ سبحانه وتعالى ከመንፈሴ ብሎ ገልጾታል። ልክ አደምን ከመንፈሴ ብሎ እንደገለጸው ማለት ነው። ገብቷችኋል አይደለ? በቃሉ ነው ያስገኘው አላህ سبحانه وتعالى። የአላህ ቃል ሳይሆን መሲሁ በአላህ ቃል ላይ የተገኘው። وكلمته ማለት በእርሱ ቃል የተገኘ፣ أي كان بكلمة كن፣ ኩን በምትለው ቃሉ የተገኘ፣ በወንድ ዘር ፈሳሽ ያልተገኘ ማለት ነው። ይሄን ብለን እናምናለን አሉት። ألقاها إلى مريم العذراء البتول፣ ወደ ድንግል ማርያም በወረወራት በሁን ቃሉ አማካኝነት የተገኘ ነው መሲሁ ብለን እናምናለን አሉት። فأخذ النجاشي عودا من الأرض፣ ነጃሽም ወዲያው ይሄን ቃል በሰማ ጊዜ ከምድር ሁለት እንጨቶችን አነሳ። ثم قال እንዲህ አለ፣ والله በአላህ ስም ላለሁ ما عدا أي ما جاوز عيسى ابن مريم ما قلت هذا العود፣ የማርያም ልጅ ዒሳ መሲሁ ስለ ራሱ የተናገረው ከዚህ ያለፈ አይደለም። ይህን ራሱ ነው የተናገረው። አዎ፣ መሲሁ የአላህ ባሪያ መሆኑን ተናግሯል። ገብታችኋል። መጽሐፍ ቅዱስ ላይ ራሱ እስካሁን እስካለው ድረስ ባሪያ ተብሎ ተገልጿል። ኢሳያስ 42:1 ላይ እነሆ ደግፌ ያዝኩት ባሪያዬ ይላል። ገብታችኋል። አዲስ ኪዳን ላይ ብላቴናዬ ብላቴናዬ ብለው ቀይሯቸው እንጂ عبده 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 የሚል አለው። ባሪያው ባሪያው ባሪያው። እንግሊዝኛው ላይ ሄዳችሁ ብታዩት እንደዚህ ብላቴናዎቹ ብለው የቀየሯቸውን servant ብሎ አስቀምጦታል። ልክ ለዛኛው ደግፌ ያዝኩት ባሪያ የሚለው ላይ servant ብሎ ባሪያ ብሎ እንዳስቀመጠው እዚህኛው ላይ servant ይላል። አማርኛው ላይ ብላቴና ብሎ አስቀምጠዋል። ባሪያውን ኢየሱስን የሚለውን ማለት ነው። ገብታችኋል አይደለ? መልእክተኛ የሚለውም እስካሁን ድረስ መሲሁ መልእክተኛ እንደሆነ አስቀምጧል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። መልእክተኛ እንደሆነ ተናግሯል። ገብታችኋል አይደለ? ወዲያው ነጃሺ ምን አለ? አሁን የተናገርከው መሲሁ ራሱ ስለ ራሱ ከተናገረው በፍጹም የተለየ አይደለም፣ ትክክል ነው ያላችሁት ብሎ መሰከረላቸው። ከዚያ በኋላ اذهبوا فأنتم شؤم فأنتم شيوم أي آمنون بأرضي፣ ሂዱ አላቸው ሰሃቦችን፣ እናንተ በሀገሬ ላይ ሰላም ናቸው አላቸው። أي آمنون بأرضي من سبكم غرم፣ እናንተን የሰደበ ይቀጣል ከዚህ በኋላ አለ። من سبكم غرم من سبكم غرم፣ ቅጣት ይጠብቀዋል እናንተን የተናገረ በክፉ ብሎ ተናገረላቸው። ገብታችኋል አይደለ? ما أحب أن لي دبرا أي جبلا من ذهب وأني آذيت رجلا منكم። ምን አላቸው ለሰሃቦች? እኔ ከእናንተ መካከል አንዳችሁን አዛ አድርጌ አንድ ተራራ ወርቅ ከማገኝ ቢቀርብኝ ይሻላል አላቸው። ተመልከቱ። እኔ ከእናንተ መካከል አንዳችሁን በክፉ ነገር ነክቼ አንድ ተራራ የሚያክል ወርቅ ብሰጥ ይሄ ለእኔ ቢቀርብኝ ይሻላል አለ። የፈለገ ስጦታ ይዘው ቢመጡ የመካ ከሃዲያኖች በዛ አልለውጣችሁም ማለት ነው። ثم أمر برد الهدايا على مندوبي قريش فخرجا مقبوحين። ከዚያ በኋላ ከቁረይሽ ተወክለው የመጡትን ረቢዓንና አምር ብን ልዓስን ሁለቱን ሰሓቦች ሰልመዋል። ከዚያ በኋላ እነሱን በሉ ምስናቸውን ይዛችሁ ከሀገሬ ውጡ ብሎ የተዋረዱ ሆነው እንዲወጡ አደረጋቸው። وأقام المسلمون بخير دار مع خير جار። የነቢ ስ ላ ሰለም ሰሓቦች ሙስሊሞች በዚያ ቦታ ላይ በዛች ሀገር ላይ በመልካም ሀገር በመልካም ጉርብትና ጋር ቆዩ አለ። ወላሂ ውለታን መላሽ ናቸው እና አመስግነው እኮ ነው የሄዱት። ኡሙ ሰለማን ብታዩት ሐዲሱ ላይ ሙስነድ አህመድ ላይ የዘገበችው ላይ ምንኛ መልካም ሀገር ነች፣ ምንኛ መልካም ጎረቤቶች ነበሩ ብላ ነው የሄደችው። ነጃሺ ለማንም አሳልፎ አልሰጣቸውም ነበር። ብዙ ሰው ሊያስወጣቸው ሞክሮ ነበር። ከዛም ያለ ከውጭም ያለ ከውስጥም ያለ። ነገር ግን ነጃሺ አላህ ጀዛውን ይክፈል፣ በስልጣኑ ላይ ሁሉ መጡበት። እነዚህን ስደተኞች ካላወጣህ ብለው የሀገር ውስጥ ራሱ ጠላቶች ተነስተውበት ነበር። ሄዶ ራሱ ተዋጋቸው። ጀግና ነበር። ራሱ ጦር ሜዳ ላይ ሄዶ ማለት ነው። حيرة المشركين ካዲያ።